السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋጡሚ YouTube ተከታታዮች እንዴት ናችሁ? ቤተሰብ ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። ኢንሻአላህ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ይዤላችሁ የመጣሁት ዛሬ ጣፋጭ እስላማዊ ትዳር ይላል። ጣፋጭ እስላማዊ ትዳር፣ ሳገባሽ ላፍቅርሽ፣ የምን መጣደፍ ነው ቅጥ ያጣ ችኮላ፣ ከጋብቻ በፊት ቃል ኪዳን መሐላ፣ የዘመኑ ሰዎች ሰልጥነው ተራቀው፣ የፍቅር ጓደኛ ቅምጥ ቢጤ ይዘው፣ የፍቅር ጓደኛ ቅምጥ ቢጤ ይዘው፣ ሊጀምሩ ፍቅር ሊቀምሱ ስሜቱን፣ ምግቤ ተቀይሯል ያቸው ዓይንሽን፣ ውበትሽ ማርኮኛል ፍቅረኛሽ ልሁን ቢላት ባንደበቱ ቃላት በመደርደር፣ እሷም እንደ ወጉ ትንሽ በመግደርደር ዘላ ገባችበት የጥፋቱን መንደር። Hello ውዴ ፍቅሬ የት ነው ያለኸው? በጣም ናፍቀኸኛል አይኖችህን ልየው ማለት ጀምራለች እሷም በተራዋ፣ የሐራሙ ወጥመድ ገብቶ በገላዋ። ቀን መሽቶ ሲነጋ ጊዜያት አለፈ፣ ሸህዋ ገረፋቸው አልጋ ላይ አረፈ። ዚናም ተፈጸመ ሐራም ተሸመተ፣ አላህን አስቆጡ ሸይጣን ተደሰተ። አላህን አስቆጡ ሸይጣን ተደሰተ። ተነነ ደረቀ ወረተኛ ፍቅር፣ ሲጀመር ያስጠላ ሲፈጸም አያምር። ሚስጥሩ የገባው የዘላቂ ፍቅር፣ መተሳሰብ ያለው የሞላው ቁም ነገር። ያ የሱና ወጣት በዲኑ ቆፍጣናው፣ ምርጫሽ ከሆነ አላህን የፈራው፣ ግልጹን ይነግርሻል ምንም ሳይደብቅሽ፣ በአላህ መንገድ ላይ ስጓዝ ያገኘሁሽ፣ መሆን ያለበትን እቅጩን ልንገርሽ፣ ጥርጥር የሌለው ሙስሊም እህቴ ነሽ፣ ጊዜው አልደረሰም ሳገባሽ ላፍቅርሽ የሚል ነው። እንደምትወዱት ተስፋ አለኝ ማለት ነው። በዚህ በግጥም ላይ ብዙ ትምህርቶች አሉ። አሁን ባለንበት ጊዜ ባለንበት ዘመን ማለት ነው። በአብዛኛው እንግዲህ በ percent ቢታሰብ 75% የሚሆነው ዛሬ ምን ላይ እንዳለን ሁላችሁም የምታውቁት የምትመለከቱት ነገር ነው ማለት ነው። ምክንያቱም በሁለቱም ወገን ማለት ነው፣ በወንዱም በሴቱም ማንኛችንም አሁን በዲናችን ጠንካራ ሆነን በሱና ለማግባት፣ በሱና ለመገናኘት፣ አላህ በሚወደው መንገድ ለመገናኘት ያን ሁሉ ትተን ስሜታችን ለስሜታችን ተገዢ ሆነን እየኖርን ነው ማለት ነው። አላህ ይዘንልን። ስሜታችንን ደግሞ ማንኛውም ሰው መቆጣጠር ይችላል። ነገር ግን ሸይጧንም ስላለ ስሜታችንን አሸንፎን የምንሄድበት መንገድ ለዛሬ ሊያስደስተን ይችላል። ባኬራም ባዱንያም ግን የሚያስደሳበት ትንሽ የተወሰነ ነው። ባኬራ ላይ በፍጹም የሚደሰቱበት ሳይሆን የሚያዝኑበት ነው። በዱንያ ላይ ግማሽ ጊዜ እንኳ ሊደሰቱበት ይችላሉ። ነገር ግን መጨረሻው አያምርም። መጨረሻው ለቅሶ ነው። ወንድሜም ቢሆን እህቴም ብትሆኔ እስኪ ቆም ብለን እንሰብ። ዛሬ ስሜታችን ብንከተል ነገ ሁሉ ነገር ቆም ብለን ስናስበው እየተጸጸትን አልሆነ ቦታ ከምንወድቅ እስኪ ቆም ብለን እንሰብ። እዚህ ላይ ትዳር ቢዘገይ አላህ ሱብሃነሁ ወተዓላ ያለው ብቻ ነው የሚሆነው። አንዳንድ ጊዜ ትዳር ዘገየ ብለን አንድ ጊዜ ትዳር ለትዳር ተተጠየቅን okay ብለን የምንገባበት አጋጣሚ አለ። ገብተን ግን መውጫው የሚቸግረን ማለት ነው። ገብቷችኋል? ያ ትዳር የሚዘገየው ለበጎ ነው። ጊዜውን ጠብቆ ሁሉም ነገር ይሆናል።
ግን መጣ ብለን አገኘን ብለን ከኋላ ያለውን ሳናጣራ ምን እንደሆነ ሳናቅ መግባት የለብንም እህቶቼ ማለት ነው። ትዳር ካላህ ሱብሃነሁ ወተዓላ ነው። አላህ ያለው ብቻ ነው የሚሆነው። እኛ በቸኮልን እኛ በቀደምን ሁሉ ነገር አይስተካከልም። አላህ ካለ የዘገየው ያማረ ሊሆን ይችላል። እኛ ግን በእኛ ፍጥነት አፋጥነን ያደረግነው ነገር ሁሉ ጊዜያዊ ነው የሚሆነው፣ መጨረሻው አያምርም። የጠና የሱና ትዳር እንዲሆንልን ሁላችንም ቆም ብለን ማሰብ አለብን ማለት ነው። እኔ ለማን ነው መሆን ያለብኝ? እኔን የጠየቀኝ ማን ነው? ብለን ቆም ብለን ማሰብ አለብን እንጂ ገና ለትዳር ተጠየኩኝ ብለን ዘው ብለን መግባት የለብንም። ያ ነገር መውጫው ይቸግራልና ማለት ነው። በአሁን ባለንበት ጊዜ በጣም የሚያስጠላ ዘመን ላይ ነው ያለነውና ሁላችንም እህቶችም ወንድሞችም ስሜታችንን እንቆጣጠር እላለሁኝ። እኔ ከእናንተ በልጫ አይደለም ይህን ነገር ግን ላስታውሳችሁ እንተዋወስ ለማለት ነው። እንግዲህ ስላዳመጣችሁኝም አብራችሁኝም ስለቆያችሁ ከልብ አመሰግናለሁኝ። ከተመቻችሁ like፣ share በማድረግ አበረታቱኝ እላችኋለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።